بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. ባለፈው ሳምንት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙሽሪኩል አረብ ተሰብስበው አቡ ጣሊብ ጋር ሄደው፣ አቡ ጣሊብ የመጨረሻው ከዚህ ዱንያ ወደ አኼራ የሄደበት ህመሙ ላይ በነበረበት ጊዜ ተሰብስበው ሄደው፣ አረቦች ጉድ እንዳይሉን አጎቱ እያለ ዝም ብለውት እሱ ከሞተ በኋላ አዛ አረጉት እንባላለን ብለው ተሰብስበው ሄደው፣ ይህን የወንድምህን ልጅ አስቁሙልን፣ እኛም የእሱን እንተዋለን፣ እሱም ደግሞ የእኛን አምላኮች አይንካብን ብለው ሲነግሯቸው፣ መጨረሻ ላይ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አስጠርተዋቸው አቡ ጣሊብ እባክህ እነዚህ ሰዎች እንዴ እንዴ እያሉ ነው ብለው ሲነግሯቸው፣ እኔ ከእነርሱ አንድ ቃል ብቻ ነው የምፈልገው፣ አንዲት ቃል ብቻ ይበሉና ከዛ ችግር የለም። ሙሽሪኩል አረብ ደንግጠው አንድ ቃል ነው እንደምትፈልገው? እኛ 10 ቃል እንላለን፣ ምንም ችግር የለም፣ ብቻ አማልክቶቻችንን አትንካ። ምንድነው ሲሏቸው፣ ቁሉ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ በሉ፣ እኔ ከእናንተ የምፈልገው ይሄ ነው። የዚያን ጊዜ ከላያቸው ላይ አቧራቸውን እያራገፉ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አላግጠውባቸው ጥለው እንደሄዱ ነው ያየነው። መጨረሻ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አቡ ጣሊብ በነበረበት ሐለት ላይ ወደ አኺራ እንዳይሄድ ያው ሁሌም ይታገሉ ነበርና ሲሄዱ እና አቡ ጃህል አቡ ጣሊብ ጋር እንደነበሩ አቡ ጣሊብን አተርገቡ አን ሚለቲ አብዱል ሙጠሊብ፣ መጨረሻ ሰዓት ላይ ወደ አኺራ በሚሄድበት ሰዓት ላይ የአብዱል ሙጠሊብን መንገድ ትተህ ወደ አኺራ ትሄዳለህ እንዴ? ልክ አኺራህን ታጠፋለህ ወይ እንደማለት ነው። ባለቀ ሰዓት ማለት ነው። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከተከተለ አቡ ጣሊብ አኺራው ሊጠፋ። ነብዩ መሐመድ ደግሞ ሰለላሁ ዐለይሂ ወሰለም ምን ይሏቸው ነበር? ያ አሚ ቁል ከሊመተን ኡሓጁ ለከ ቢሃ ዐንደላህ፣ አንዲት ቃል በል አላህ Subhanahu Wa Ta'ala ዘንድ እኔ በእርሷ ተያዥ እሆንልሃለሁ። አንዲት ቃል ከሊማ ላ ኢላሃ ኢለላህ። መጨረሻ ላይ ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ምን ይላሉ? እቺን ቃል እንዲሏት ይጠይቃል። እና አቡ ጀህልም ከፍሮ እንዲሞት ይፈልጋል። የአላህ ውሳኔ ሆነና አቡ ጣሊብ ወደ አኺራ ሄደ ማለት ነው። በአብዱል ሙጠሊብ መንገድ ላይ ነኝ ብሎ ወደ አኺራ ሄደ። አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? ኢነከ ላ ተህዲ መን አህበብት ወላኪን አላህ የህዲ መን የሻ። አላህ የሻውን ሰው ይመራል ቀጥተኛውን መንገድ፣ አንተ ግን ሰዎችን ወደ ቀጥተኛው መንገድ ልትመራ አትችልም አላቸው አላህ። መጨረሻ ላይ አባስ እብን አብዱል ሙጠሊብ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማ አግነይተ አን አሚክ፣ ምንድን ለአጎትህ ለአባትህ ወንድም ለአጎትህ ምን ጠቀምከው? ላንተ በጣም ይታገል ነበር፣ አንተን ይታደግህ ነበር ከብዙ ነገር፣ ታዲያ ምን አረክለት ሲላቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አቡ ጣሊብ እኔ በመኖሬ ምክንያት አላህ Subhanahu Wa Ta'ala ከላይኛው የጀሃነም ክፍል አድርጎታል። እኔ ባልኖር ኖሮ ግን ከጀሃነም አዘቅቱ ላይ ነበር የሚሆነው አለ። ይሄ ከዚህ ያየነው ማለት ባለፈው ሳምንት ካየነው ትምህርታችን የምንረዳው ምንድነው? ቁርና እሱ መጥፎ ጓደኛ ዱንያም ላይ አኺራም ላይ አይለቅህም። ዱንያህንም ያበላሽብሃል፣ አኺራህንም ያበላሽብሃል ማለት ነው መጥፎ ጓደኛ። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ቱሳሂብ ኢላ አልሙእሚን ወላ ያእኩል ጠዓመከ ኢላ ተቂይ። ሙእሚንን እንጂ ጓደኛ አድርገህ አትያዛል። ሙእሚንን እንጂ ጓደኛ ማለት የልብ ጓደኛ አማካሪ ማለት የምታማክረው ውስጥህን ሁሉ ነገርህን ጓዳህን የሚያቅ ሁሉ ነገርህን ከሙእሚን ውጪ እንዳትይዛል። እንደዚህ አይነት ጓደኛ የስራ ጓደኛ ማፊሽ ካል የስራ ጓደኛ፣ የመንገድ ጓደኛ እንደዚህ ምናምን ይሄ ሳይሆን ጓደኛ የሚባለው አንተ ሚስጥርህን የምታዋየው ችግርህን የምታካፍለው እንዲህ አይነት በፍጹም ከሙእሚን ውጪ አይቻልም። ወላ ያእኩል ጣዓመከ ኢላ ተቂይ፣ ምግብህን ደግሞ አላህን የሚፈራ እንጂ እንዳይበላል እና ብለህ ምናምን ጠርተህ የምትወስደው አላህን የሚፈራ ሰው መሆን አለበት። አማ የተራበ ጎረቤት ደሃ ሐታ ወኢን ካነ ካፊራን ካፊርም ቢሆን ከተራበ ከተቸገረ ይሄን አትርዱ ማለት አይደለም። አላህ Subhanahu Wa Ta'ala እኛ አላህ እናንተ ለእነዚያ በእናንተ ላይ የማይተባበሩና ከሀገራችሁ የማያስወጧችሁን ሰዎች መልካም እንድትሰሩላቸው ይፈቅዳል ብሏል አላህ Subhanahu Wa Ta'ala። እና ችግር የለውም ይሄ አይደለም። ነገር ግን መርጠህ ጓደኛ የምታደርገው ሰው ማን መሆን አለበት? ሙእሚን። መርጠህ ደግሞ ና ብለህ ዛሬ እስኪ አብረን ምሳ እንብላ የምትለው ፈልገህ ሄደህ ማንን? አላህን የሚፈራ ይሆናል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። طيب ኢዘን አቡ ጣሊብ እና አቡ ጃህል እስከ መጨረሻዋ እችን ዱንያ ለቆ እስከሚሄድበት ሰዓት ድረስ አልለይ ብለው በዚህ በኩፍር ላይ እንዲሞት ሰበብ እስከመሆን ድረስ ሄደዋል። ያው እንግዲህ አቡ ጣሊብ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አይነት ሰው እንደነበር አይተናል። ወደ አኺራ ሄደዋል። ይሄ ለነብዩ ትልቅ ከባድ ሐዘን ነበር። ማለት አቡ ጣሊብ ወደ አኺራ መሄዱ ብዙ ክፍተቶች እሳቸው እንዳይነኩ ዳዕዋቸው እንዳይነካ በጣም ብዙ እየታገለ የነበረ ሰው ነበረ። አላህ ሂክማ አለው፣ ጥበብ አለው። ለምን ሂዳያ እንዳልሰጠው አላህ ነው የሚያውቀው። ወሁወ አዕለሙ ቢልሙህተዲን ብሏቸዋል። ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻእ ካለ በኋላ ወሁወ አዕለሙ ቢልሙህተዲን መመራት ለማን እንደሚገባው አላህ ነው የሚያውቀው አለ። እኛ ጥበቡ አላህ ነው የሚያውቀው። ምክንያቱም አቡ ጣሊብ ምን አይነት ሰው እንደነበረና እነ ዑመር እነ ኻሊድ እብን ወሊድ ምን አይነት ሰው እንደነበሩ እንደ ሰው ስናስበው ኻሊድ ምን አይነት ሰው ነበር፣ ሙስሊሞችን ምን ሲያደርግ እንደነበረ፣ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ስንት አይነት መከራና ስቃይ እንዳደረሰባቸው አይተናል። ከዛሊክ ሐታ ዑመር ኢብን አልኸጣብ ምን አይነት ሰው፣ ነገር ግን አላህ ጋር ያለው ነገርና እኛ ጋር ያለው ነገር ሰማይና ምድር አይገናኝ። አላህ ሚስጥሩን የሚያውቀው እሱ ነው። እነ ኻሊድ ኢብን ወሊድ አላህ ሂዳያ ሰጣቸው። በል ዑመር አይደለም ሐምዛን የገደለው ወህሺ ላ ኢላሃ ኢለላህ አለ። ነገር ግን በዚህ መልኩ ለዲን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲከላከል የነበረ እንደ አጥር ሆኖ የእስልምናውን ዳዕዋ በተፈለገበት መልኩ እንዲሄድ ያ ሁሉ ዋጋ ሲከፍል የነበረው ግን አቡ ጣሊብ ሂዳያ ሳያገኝ ወደ አኺራ ሄደ። እንደው ዝም ብሎ በዛሂር ከሚታየው ነገር ሐቂቃውን የሚያውቀው አላህ ነው። በዛሂር ከሚታየው ነገር ግን ምንድነው አቡ ጣሊብ መጨረሻ ላይ ስናይ በነበረው ነገር ስናይ ሰው ምን ይለኛል ነበረበት ውስጡ ገብቷችኋል። ውስጡ ምን ነበረ? ሰው ምን ይለኛል ማለት ውስጡ ስንል ካለው ከዛ በፊትም ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባለፈው እንዳልነው ብሏቸዋል። ያንተ መንገድ እኮ ሐቅ ነው አላቸው። ለውላ መላመቷ ሰው ምን ይለኛል ባይባል ኖሮ እንዳንተ አይነት መንገድ አላየሁም ሐቅ ላይ ነው ያለው ብሏቸዋል። ስለዚህ አቡ ጣሊብ ምንድነው ሰው ምን ይለኛል እነ ሐምዛ እነ ኻሊድ ኢብን ወሊድ እነዚህ እነ ዑመር እንደዚህ አይነት ወሬ የለም። ሰው ምን ይለኛል ምናምን አያውቁም። ሐቅ ነው። እነሱ እኮ ያሉበት ባጢል ሐቅ ነው ብለው ነበርና ምን ሲያደርጉ የነበሩት እስከ ጥግ ድረስ ይታገሉለት የነበረው ልባቸው ባሉበት ነገር ላይ ሐቅ ነው ብለው ነው ባጢልን ሐቅ መስሏቸው ነበር ሲታገሉ የነበሩትና እስላም ሐቅ መሆኑን ሲያውቁ ደግሞ ልባቸውን አላህ ከፈተላቸው። ከዚያ በኋላ ለእስልምና አላህ እንዲታገሉ አደረጋቸው። አቡ ጣሊብ እንግዲህ በዚህ ሁኔታ ወደ አኺራ ሄደ። ይሄ ለእሳቸው በጣም ከባድ ሐዘን ነበር። በዛው ዓመት ላይ ኸዲጃ ባለቤታቸው ልክ እንደዚሁ ከጎናቸው የነበረች ከመጀመሪያ ጀምሮ ማለት ነው የነበረችው ኸዲጃም ወደ አኺራ የሄደችበት ዓመት ነበር። ወለም የንደሚል ጁርሑ ረሱልላሂ ሰለላሁ ዐለይሂ ወሰለም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁስላቸው ሳይድን ማለት ነው ቁስላቸው ሳያገግም ሳይድን አላ ወፋቲ አቢ ጣሊብ አቡ ጣሊብ ሞት ምክንያት የቆሰለው የተጎዳው ውስጣቸው ሳያገግም ሐታ توفيت ኡሙል ሙእሚኒን ኸዲጃ ረዲየላሁ ዐንሃ ሞተች ረዲየላሁ ዐንሃ። ወዛሊከ ፊ ረመዳን ሚን ነፍስ ሰነት አልዓሽራ በአስረኛው ዓመት ላይ ማለት ነው። ሁለቱም የሞቱት ነው። ማን አቡ ጣሊብም ኸዲጃም ባዕድ ወፋቲ አቢ ጣሊብ አቡ ጣሊብ ከሞቱ በኋላ ወዲያውኑ ቢነሕዊ ሸህረይኒ አው ቢሰላሰቲ አያም ፈቀጥ ከሁለት ወር ከሶስት ቀን አካባቢ እንዳለፈ በአስረኛው ዓመተ ንቡዋ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ተደርገው አላህ ነብይ አድርጎ ከላካቸው አስረኛው ዓመት ላይ ነው ይሄ። ከዚያ በኋላ ልክ አቡ ጣሊብ በሞተ 2 ወር ከ3 ቀን አካባቢ ኸዲጃ ወደ አኺራ ሄደች። ይሄ ወህየ ኸዲጃ وكانت وزير صدق رسول الله صلى الله عليه وسلم በጣም በጣም እውነተኛ የሆነች የቅርብ አማካሪያቸው ነበረች ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ባለቤታቸውም ነች፣ አማካሪያቸውም ነች፣ ሁሉ ነገራቸው ነበረች። አለል ኢስላም በእስልምና ላይ አዘረቱ አላ ኢብላግ ሪሳላ ናም ከጎናቸው ሆና በጣም ረድታቸዋለች።
እስልምናን ለማድረስ አላህ Subhanahu Wa Ta'ala በእሳቸው ላይ የላከውን መልእክት እንዲያደርሱ ለማድረግ። ወአሰትሁ ቢነፍሲሃ ወማሊሃ በገንዘቧም በነፍሷም ከጎናቸው ሆና ተባብራቸዋለች። ያንተ ነኝ ብላ ማለት ገንዘቤም ያንተ ነው እኔም ያንተ ነኝ ብላ ራስህን እንደመስጠት ማለት ነው። ወቃሰመቱ አልአዛ ወልሁሙም ተካፈለቻቸው። ሙሽሪኮች አዛ በሚያደርጓቸው በነበረበት ጊዜ እሳቸው ላይ የሚደርሰውን አዛ ትካፈላቸው ነበረ። ከዛሊከ ጭንቀታቸውን ትጋራ ነበር። ለእሳቸው መጥተው ያማክሯታል። ማንኛውም ነገር ሲደርስባቸው መጥተው ቶሎ ለእሷ ነበር የሚነግሩትና እሷም ደግሞ ጭንቀታቸውን ትካፈልላቸዋለች፣ እንዲቀልላቸው ታደርጋለች። አዛ ሲያደርጓቸው ከጎናቸው ትሆናለች፣ አብሽር ትላለች። ቃለ ሰለላሁ ዐለይሂ ወሰለም ኸዲጃን አስመልክቶ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? آمنت بي حين كفر بي الناس አሉ። ሰዎች ሲያስተባብሉኝ፣ ሰዎች ነብይ አይደለህም ሲሉኝ እሷ አመነች አሉ፣ በእኔ አመነች። وصدقتني حين كذبني الناس እውነተኛ ነህ አለችኝ ሰዎች ውሸታም ሲሉኝ አሉ። وأشركتني في مالها حين حرمني الناس ገንዘቤ ያንተ ነው አለችኝ ሰዎች ገንዘባቸውን በከለከሉኝ ጊዜ አሉ። ورزقني الله ولدها وحرم ولد غيرها አላህ Subhanahu Wa Ta'ala ልጆቼን ከእሷ ሰጠኝና ከእሷ ውጪ ካሉት ከሌሎቹ ልጅ አልሰጠኝም አሉ። ከማርያ ቅብጥያ ውጪ ከትክክለኛ ከሚስቶቻቸው ከከዲጃ ብቻ ነው ልጅ የነበራቸው ማለት ነው። وورد في فضائلها أن جبريل عليه السلام أتى النبي صلى الله عليه وسلم فقال የሷ ደረጃዋን ከሚያመላክቱ የነብዩ መሐመድ صلى الله عليه وسلم ንግግሮች ውስጥ ጅብሪል መጣ ነብዩ ጋርና ምን አለ? ያ ረሱላህ صلى الله عليه وسلم አላቸው፣ هذه خديجة قد أتت እቺ ኸዲጃ እኮ እየመጣች ነው አላቸው። ጅብሪል መጥቶ ማለት ነው። ምን ከየት ነው የመጣው ጅብሪል? ሱብሃንአላህ ከአላህ ዘንድ ተልኮ ማለት ነው። መላኢካ ከአላህ ዘንድ ተልኮ መጣና ምን አለ? معها إناء فيه إدام أو طعام أو شراب ዕቃ ይዛለች። ለነብዩ የሚነግራቸው ጅብሪል ነው። ከዲጃ እየመጣች ነው ወደ አንተ፣ ዕቃ ይዛለች። ዕቃው ውስጥ ኢዳም ማለት ወጥ ማለት ነው፣ በእኛ ወደ አማርኛ ስንተረጉመው ማለት ነው። ወይ ምግብ ነገር ይዛለች ወይ ደግሞ የሚጠጣ ነገር ይዛ እየመጣች ነው ወደ አንተ አላቸው። فإذا هي أتتك فاقرأ عليها السلام من ربها አላህ ወደ አንተ በመጣች ጊዜ አላቸው አላህ ሰላም ይልሻል በላት። لا إله إلا الله الله أكبر። فاقرأ عليها السلام من ربها ከሰባት ሰማይ ከአርሽ በላይ አላህ ሰላም ይልሻል በላት። ለማን? ለኸዲጃ። يا أخي سبحان الله شرف ما بعده شرف። እንዲህ አይነት ልቅና እንዲህ አይነት ክብር ዛሬ አንተ ከሰበታ ከንቲባ ሰላምታ ደርሶልሃል፣ ሰላም ስምህን ጠርቶ ሰላም ይልሃል ብትባል الله أكبر لا إله إلا الله 2 ሜትር ካጠገብህ ሰው እንዲርቅ ታደርጋለህ። ከግራና ከቀኝህ ዞር በሉ ወደዛ ራቁ ትላለህ ማለት ነው። ከሰበታ ከንቲባ ምናልባት ከሀገራችን ከጠቅላይ ሚኒስትርማ ቢሆን ደግሞ ጉድህ ፈላ። لا إله إلا الله። አላህ خالق السماوات والأرض የሰማይም የምድርም ጌታ የሆነው ከአላህ ከሰባት ሰማይ ከአርሽ በላይ ለኸዲጃ አላህ ሰላም ይልሻል ስሟን ጠርቶ ሱብሃንአላህ ወላሂ አጂብ ነው ወላሂ። ከዚያስ ሰላምታ ብቻ ነው እንዴ? وبشرها ببيت في الجنة بطاقة ምን وبشرها አበስራት ببيت في الجنة ጀነት ውስጥ በተዘጋጀላት ቤት አበስራት። በእግሯ ቆማ እየሄደች በዱንያ ላይ ያለች የጀነት ነሽ የሚል ቢጣቃ ተሰጠ። የጀነት ነሽ የሚል ቢጣቃ። لا إله إلا الله። እነዚህ ሰዎች እንደነዚህ አይነት ሰዎች አላህ እንዲህ አይነት ክብር ሲሰጣቸው፣ አላህ እንዲህ አይነት ቦታ ሲሰጣቸው፣ አላህ እንዲህ አይነት ልቅና ሲያላብሳቸው ጭንቀታቸው ባሰ። ለአላህ ያላቸው መዋደቅ፣ ለአላህ ያላቸው መተናነስ፣ ለአላህ ያላቸው ዒባዳ ጭራሽ ጨነቃቸው። ያወቀን ጨነቀው እንዲሉ ማለት ነው። ቢጣቃ እየተሰጣቸው ነብዩ መሐመድ صلى الله عليه وسلم አቡበከር في الجنة وعمر في الجنة وعثمان في الجنة وعلي في الجنة وطلحة في الجنة ሱብሃንአላህ ስማቸውን وعبيدullah في الجنة وعبد الرحمن في الجنة ስማቸውን እየጠሩ እንደዚህ እከሌ የጀነት ነው الذي لا ينطق عن الهوى إن هو ايش وحي ሱብሃንአላህ ከልብ ወለዳቸው የማይናገሩ የአላህ መልእክተኛ እግራችሁን ሰብስቡ አተ ማይስሉ ክልክል ነው፣ እግር አይዘረጋም። እንዲህ አይነት ሐለቃ ላይ ኢንሻአላህ ኡዝር ካላችሁ ወደ ግድግዳው ጋር መሄድ ይቻላል ኢንሻአላህ። ከልብ ወለዳቸው የማይናገሩት የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአላህ እነዚህ አላህ ነው እያላቸው ያለው ይሄ እከሌ የጀነት ነው፣ እከሌ የጀነት ነው፣ እከሌ የጀነት ነው። وبشرها ببيت في الجنة ጀነት ላይ ቤት አላት የጀነት ነሽ ብለህ ንገራት። ስትመጣ ኸዲጃ አላህ የኛዎቹ ዘመን هداهم الله ወደ አኺራ የሄዱት አላሁ ይበላቸው። ዱንያ ላይ ያሉት አላህ ሂዳያ ይስጣቸው። የጀነት እከሌ የጀነት ነህ እየተባለ እነሱ ጭንቀት ላይ ነበሩ። አንድ እግሬ ጀነት ውስጥ ገብቶ አላህ የጀነት ነው እያላቸው እኮ ነው። አቡበከር አንድ እግሬ ውጭ ቢሆን አላምንም አሉ። ላ ላ ላ በአላህ ላይ መጠራጠራቸው እኮ አይደለም፣ ግን ነፍሲያቸው እንዴት እየቀጡ እንደሆነ ይጨንቃቸዋል። ሱብሃንአላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ያለፈውንም የሚመጣውንም ወንጀልህ ምሬሃለሁ እያላቸው እግራቸው እስኪተሰነጣጠቅ ድረስ ሌሊት ይቆሙ ነበረ። ሰላት በወቅቱ በጀማዓ መስጂድ ሄዶ የማይሰግዱ ሰዎች እኛን ያየ የጀነት ነው ይላሉ። እኛን ያየ የጀነት ነው። ሰላት መስጂድ የማይሰግድ እኮ ነው፣ ጀማዓ ሄዶ የማይሰግድ قد لا يصلي في بيته حتى በቤቱም ውስጥ የማይሰግድ ሊሆን ይችላል እኮ። ሰዎች ስጁድ ያደርጉለታል፣ ሰዎች ይገዙታል፣ ሰዎች ልጅ ስጠኝ ሱብሃንአላህ العظيم ومع ذلك አመኢማ ይጠመጥማል። ومع ذلك ሐጀ ከሌ ይባላል። ومع ذلك انظر ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ዲንና እነዚህ ሰዎች ያሉበት ኸዲጃ በዚህ በህይወቷ እያለች ከአላህ ከሰባት ሰማይ ከአርሽ በላይ ሰላም ተመጣላት። የጀነት ነሽ አንቺ وبشرها ببيت في الجنة من قصب። ቀሰብ ማለት አንጓ ያላቸው አንጓ ያለው ግንድ ያላቸው ማናቸው ማለት አሁን ቀርከሃ እንደ ሸምበቆ አይነት አምሳያ የለውም ጀነት ላይ ያለው ነገር ግን እንትኑ እንዲገባ ነው። ግልጽ አለ ማዕናው እንዲገባ ነው። አንጓ ታውቃላችሁ አይደል? አንጓ መገጣጠሚያ ማለት ነው። እንደዚህ ሲበቅል አንጓ አለው፣ አንጓ ያለው ይሄ ቀሰብ ይባላል። طيب لا صخب فيه ولا نصب ዛዛታም ሆነ ድካም የሌለበት ጀነት ላይ ምንም አይነት ረብሻ ዛዛታ የለም። كذلك ايش نصب ድካም የለም። ማፊ ባባ ማማ ዘይት አልቋል ትላለች፣ ሽንኩርት አልቋል ትላለች፣ ምናምን በዚህ ጤፍ አልቋል። ፍዳህን ነው የምታየው መከራ እዚህ። لا حول ولا قوة إلا بالله። እዛ ጀነት ላይ ግን ማፊ شيء ታብ የለም፣ ምንም ነገር ታብ የለም። ሴቶችም ታብ የለባቸውም፣ እነሱም አይጨናበሱም። ሽንኩርት እየከተፉ አይናቸው አይጨናበስም፣ አላህ አይቃጠልም። الله أكبر لا إله إلا الله الله أكبر الله أكبر። ንገሯቸው ንገሯቸው፣ አላህ የጀነት ያድርገን። ወላሂ ንገሯቸው፣ እናንተ አላህን ከታዘዛችሁ ሙእሚን ከሆናችሁ ጀነት ላይ ጸጋ አለላችሁ በሏቸው። ጀነት ላይ الله أكبر ጸጋ፣ ድካም የሌለበት፣ ምጥ የሌለበት፣ በሽታ የሌለበት፣ ሱብሃንአላህ ማብሰል የሌለበት፣ ኤሌክትሪክ አለቀ የለ፣ ካርድ ሙላ የለ፣ እሺ ቡታ ጋዝ አለቀ የለ፣ ምን የለ። ሱብሃንአላህ ስትል የምትፈልገው አይነት ነገር አፍ ውስጥ ይገባል። لا إله إلا الله الله أكبر። የጀነት ጸጋ እንዲህ አይነት ጀነት አላህ አዘጋጅቶ እኔን ብቻ ተገዙ ነው ያለው። ሽፍት የዚህ ዋጋው ሌላው አይደለም፣ ሰላታ አይደለም፣ ሌላ ሁሉ ነገር ይሄ ታቢዕ ነው፣ ይሄ ተከትሎ የሚመጣ ነገር ነው። ዋና ቁልፉ ምንድነው? ተውሂድ ነው። انتبه ዋና ቁልፉ የጀነት ዋናው ቁልፍ አላህን በብቸኝነት ማምለክ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዋጋ የከፈሉበት፣ ሰሃባዎች ዋጋ የከፈሉበት ተውሂድ ካለ የመጀመሪያውን ቁልፍ ይዛል ማለት ነው። ከዛ ሌሎቹ ጥርሶች ናቸው። شفت المفتاح أسنان المفتاح ሰላት፣ ጾም፣ ዘካ፣ ሰደቃ፣ የምትሰራው ኸይር ስራ፣ ዚያራ ምናምን ሁሉ ነገር ከዛ ምን ይሆናሉ? የተውሂዱ ቁልፍ ጥርሶች ናቸው እነዚህ። አስሉ ግን ቁልፉ ምንድነው? ከሊመት ላ ኢላሃ ኢላላህ። እቺ ላ ኢላሃ ኢላላህ ምንም ነገር ሊጠጋት አይገባም። ምንም ነገር ከተጠጋት አደጋ ነው። ልክ ውዱአችን ውዱእ ካደረግን በኋላ እንደምንጠብቀው ሁሉ ላ ኢላሃ ኢላላህን ልንጠብቀው ይገባል። ተረታችሁናል? ተረታችሁ ገብቷችኋል? ወላሂ ዛሬ ሰው ለላ ኢላሃ ኢላላህ አይጠነቀቅም ለውዱእ እንደሚጠነቀቅ። ምን ያደርግልሃል? ውዱእህን ጠብቀህ እንዳይጠፋብህ ሺህ ጊዜ ግንባርህ ቢያብጥ ጉልበትህ ምን ያደርግልሃል? ላኢላሃ ኢላላህ ከጠፋ ላኢላሃ ኢላላህ ልክ እንደ ውዱእ ይጠፋል። የሚያጠፉት ነገሮች አሉ። ከዚህ መጠንቀቅ ግድ ነው። ግልጽ አይደል? ላኢላሃ ኢላላህችን እንዳይጠፋ ይህን ላኢላሃ ኢላላህ የሙጥኝ በጥርስህ ነክሰህ ይዘህ ከዚያ በኋላ ጣሃራህን ጠብቅ፣ ሰላትህን ጠብቅ፣ ጾምህን ጠብቅ፣ ዝክርህን ጠብቅ፣ ዚያራህ ምናምን እነዚህ ማሻአላህ ናቸው። ምንም ነገር ድካም የሌለበት ዛዛታ የሌለበት አላህ ጀነት ላይ ቤት ሰርቶልሻል ተባለች ኸዲጃ ረዲየላሁ ዐንሃ።
وكان النبي صلى الله عليه وسلم يذكرها دائما በጣም ብዙ ጊዜ ያውሷት ነበር። ኸዲጃን ረዲየላሁ ዐንሃ በጣም ያውሷታል፣ ሁልጊዜ ያስታውሷል። የተረሐሙ ዐለይሃ አላህ ይዘንላት ይላሉ ሁልጊዜ ማለት ነው። አላህ ሀታ ايش የጀነት መሆኗ ከታወቀም በኋላ ሽፍት የጀነት በኋላ اللهم ارحم ሸኸና ሁሴን ይላሉ እነዚህ የባሌ ሰዎች። አንዱ ሸህ ተቆጧቸው፣ ደብዳቤ ጽፈዋል ወይ ተቀጥቻለሁ ብለህ እናንተ ብለው ደብዳቤ ወደ እናንተ ጽፈዋል ወይ እናንተ ለሳቸው ከአላህ ምህረት የምትለምኑላቸው። ገብቷችኋል? ገብቷችኋል? አልገባችሁም? አስለን በእስልምና አንድ ሰው እከሌ የጀነት ነው የሚባለው አላህ የጀነት መሆኑን የተናገረለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እከሌ የጀነት ነው ያሉትን ሰው ብቻ ነው። ከዛ ውጪ ማንም ሰው የጀነት ነው ማለት አይቻልም። ይሄ በአላህ ላይ ያለ እውቀት መናገር ነው። የጀነት ባለቤቱ ማን ነው? አላህ ነው። ኢዘን ጀነት የሚያስገባውም አላህ ነው፣ ጀሃነም የሚያስገባው አላህ ነው። እከሌም የጀሃነም ነው አይባልም፣ እከሌም የጀነት ነው አይባልም፣ ኢላ አላህ ከመሰከረ ካልሆነ በስተቀር። አላህ መመስከሩን የምናውቀው በነብዩ ምላስ ነው አይደል እንዴ? በነብዩ ምላስ እከሌ ኸዲጃ የጀነት ነች ሰምተናል አይደል እንዴ? የጀነት ነች እንላለን። አቡበከር የጀነት ነው። የያሲር ቤተሰቦች يا آل ياسر صبرا فإن موعدكم الجنة። የያሲር ቤተሰቦች የጀነት መሆናቸው ነብዩ ነገሩ። በዚህ መልኩ ስማቸው ተጠቅሶ የጀነት የሆነ መሆናቸው ከተነገረላቸው ሰው ውጪ ማንም ይሁን ማን የጀነት ነው ማለት አይቻልም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኸዲጃ የጀነት መሆኗን ከነገሩን በኋላ ሁልጊዜ ምን ይሏት ነበር? ካን የተረሐም ዐለይሃ ያኒ ምን ማለት ነው? አላህ ይዘንልሽ ይሉ ነበር። አላህ ይዘንልሽ፣ የአላህ ረህመት የአላህ እዝነት ካንቺ ጋር ይሁን ብለው ሁሌ ዱዓ ያደርጉላት ነበር። የጀነት መሆኑ እንኳን እየታወቀ ታውቆም እኮ ነው፣ ግልጽ አለ። የጀነት መሆኑ ታውቀው ራሳቸው ነግረውን ኸዲጃ የጀነት መሆኗን ግን አላህ ረህመት ያድርግልሽ ብለው ዱዓ ያደርጉላት ነበር። እኔ ቅድም ያልኳቸው ምንድነው የባሌ ሰዎች ባሌ ሸከና ሁሴን የሚሉ ሰዎች አሉ አይደል? اللهم ارحم ሸከና ሁሴን ይላሉ አይደል እንዴ? እነርሱን ሲወቅሳቸው አንድ የሀገራችን ትልቅ ሼክ ናቸው። ሲወቅሷቸው ምን ይሏቸዋል? ተቀጥቻለሁ ብለው ወደ እናንተ ደብዳቤ ጽፈዋል ወይ? እንዴት اللهم ارحم ሸኸና ሁሴን ትላላችሁ ነው። ገብቷችኋል? አሁን እንዴት ትላላችሁ ምን ማለት ነው? እሳቸው ምን እያሉ ነው? የጀነት ናቸው እያሉ ነው። አንደኛ። ሁለተኛ ነገር ደግሞ ምንድነው? የጀነት ከሆነ ምን አይደረግም? ረህመተ اللهم ارحم አይባልም ነው። ሁለቱም ስህተት ናቸው። ሁለቱም ስህተት ናቸው። አንደኛ ሸኸና ሁሴን የጀነት ይሁኑ አይሁኑ ማን ነው የሚያውቀው? አላህ ነው የሚያውቀው። መች ነገረን አስለን እንዴት የጀነት ነው ብለህ ትመሰክራለህ? ሐታ የጀነትም ቢሆን ራሱ اللهم ارحم ይባላል። ይጻል اللهم ارحم። ምን ያህል ሰዎች ርቀው ነው ያሉት። በጣም ከባድ ነው ወላሂ። ሱብሃንአላህ العظيم። طيب إذن وكان يترحم عليها وتأخذ به الرأفة والرقة لها كلما ذكرها يعني ነብዩ መሐመድ صلى الله عليه وسلم ኸዲጃን ባስታወሱ ጊዜ ሁሉ በጣም ልባቸው ይሳሳ ነበር፣ በጣም ያዝኑላት ነበር። ሁሌም እሷን ባስታወሱ ቁጥር ሁሌም የሆነ የትካዜ ስሜት ይታይባቸው ነበር። وكان يذبح الشاة فيبعث في أصدقائها በግ ያርዱና ምን ያደርጋሉ? ለጓደኞቿ ይልካል። ለጓደኞቿ፣ ለኸዲጃ ጓደኞች፣ ለኸዲጃ ከሞተች በኋላ። ዛሬ አንድ ሰው አንተ ለምሳሌ እናትህና አባትህ ወደ አኼራ ቢሄዱ እነርሱን ለእነርሱ መልካም ከመዋል ጭምር ነው የእነርሱን ወዳጆች ማስደሰት። አለ እናትና አባት ሐቅ ምናልባት በህይወት እያሉ ባትወጣ አንድ ልጃቸው ለምሳሌ ዲን ሳያውቅ የእናት የአባቱን ሐቅ ሳያውቅ እናትና አባት ወደ አኼራ ቢሄዱበትና በኋላ ተውበት አድርጎ ወደ እስልምና ቢገባ ዲን ቢያውቅ በጣም ጸጸት ይዘዋል። እናቴና አባቴን ሳልኻድማቸው እንዴት ሄዱብኝ ብሎ ውስጡ በጣም ሁሌ ምን ይሆናል? በትካዜ ይሞላል። ምን ማድረግ አለበት? ወዳጆቻቸውን ሄዶ ይፈልግና ይዘይራቸዋል። እኔ እከሌ ልጅ ነኝ፣ ወዳጃችሁ የነበረው እከሌ ልጅ ነኝ ካለው ይኸው ይሄ ነገር ማስታወሻ ይሁንላችሁ ብሎ ምን ማድረግ ወዳጆቻቸውን በል የምትወደው እንኳን እናትና አባትህን አይደለም የባለቤትህም ቢሆን ማለት ነው። እዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የኸዲጃን ጓደኞች ምን ያደርጋሉ? ያስታውስ። ሁሌም ማንን ለማስታወስ? ኸዲጃ። ከዛሊከ እነርሱ ምን ዱዓ ያደርጉላታል። በእሷ ምክንያት የእሷ ጓደኛ ስለሆኑ ነው ምን እየተደረገ ያሉት እየተዘየሩ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እያደረጉላቸው ነው። መልካም ኸይር ስራ እየሰሩላቸው ነው። በማን? በኸዲጃ ምክንያት ኸዲጃን አስታውሰው ዱዓ እንዲያደርጉላት ማለት ነው። ግልጽ? ኸዲጃን አስታውሰው በመልካም እንዲያስታውሷት ዱዓ እንዲያደርጉላት ማለት ነው። ለሃ መናቂቡን ጀማ፣ በጣም በጣም ብዙ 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 ደረጃዎች አሏት። በጣም ብዙ ስለሷ በጣም ብዙ ታሪክ ነው ያለው። ወፈዳኢል ከሲራ፣ በጣም ብዙ ተዘርዝሮ የሚያልቅ አይደለም የሷ ያላት ደረጃ አላህ ዘንድ። ኢዘን እንግዲህ በዚሁ ዓመት ቢያንስ በሁለት ወር ልዩነት አካባቢ በጣም ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቅርብ የሆኑ፣ ለዳዕዋቸው የጀርባ አጥንት ሆኖ የነበሩ፣ ከለላ ሆኖ የነበሩ ሰዎች አቡ ጣሊብና ኸዲጃ ተለዩዋቸው። ተራኩሙል አሕዛን ማለት ያኒ ትካዜው፣ ሐዘኑ መብዛቱ፣ መደራረቡ። واشتد البلاء على رسول الله صلى الله عليه وسلم من قومه بعد موت عمه أبي طالب وزوجه خديجة። እንደተፈራውም ሁለቱ አቡ ጣሊብና ኸዲጃ ወደ አኺራ ከሄዱ በኋላ ሙሽሪኮች በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ያደርሱት የነበረው አዛ፣ ያደርሱት የነበረው ጭቆና፣ ያደርሱት የነበረው አዛ ማድረግ በጣም ተጠናከረ፣ በጣም በረታባቸው። ፈቀድ ተጀረኡ ዐለይሂ፣ ተዳፈሩ። በፊት ያው አቡ ጣሊብ ነበረ፣ በጣም ክብር ያላቸው ሰው ከመሆኑ የተነሳ ያለው ሰው ነበረና ይፈሩት ነበረ። አሁን ግን ባዶ ሆነ ፊት ለፊታቸው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሰዎቹ እይታ ማለት ነው። ምክንያቱም አላህን አይፈሩ። طيب፣ ስለዚህ በጣም ድንበር አለፉ፣ መዳፈር ጀመሩ። ወካሸፉሁ ቢልአዛ፣ ያኒ በጣም በፊት ለፊት አዛ ያደርጓቸው ጀመር። ወተፊቀ ነቢዩ ሰለላሁ ዐለይሂ ወሰለም የተአሰሩ ቢሽደቲ ቢኩል ማ የሕዱስ። ከዚህ መጀመሪያ እነ ኸዲጃ እያሉ እነ አቡ ጣሊብ እያሉ በሚደርስባቸው ነገር የማይተክዙትን ያክል አሁን ትንሽም ነገር የሆነ ሰው አዛ ሲያደርጋቸው በጣም ተጽዕኖ ይፈጥርባቸው ጀመር። ማለት ከጎኔ እነርሱ ስላጣሁኝ ነው የሚል ውስጣቸው በጣም ይነካ ጀመር። ከዚያ በኋላ ወለው ካነ አስገረ ወአውሀነ ሚማ ሰበቅ፣ መጀመሪያ ከሚደርስባቸው በጣም ዝቅተኛም ቢሆን ግን በእሳቸው ውስጥ ላይ በጣም ትልቅ ተጽዕኖ መፍጠር ጀመረ። የሚደርስባቸው ከሙሽሪኮች የሚደርሱባቸው ነገሮች ይከብዳቸው ጀመር። በጣም ያሳዝናቸዋል፣ በጣም ያበሳጫቸዋል። ሐታ ኢነ ሰፊሃን ሚን ሱፈሃኢ ቁረይሽ ነፈረ ቱራባ ዐላ ረእሲሂ፣ ዝም ብሎ ተራ ሰው መጥቶ በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም አፈር በራሳቸው ላይ በተነባቸው። ፈጀዐለት ኢሕዳ በናቲሂ ተግሲሉሁ ወተብኪ፣ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ከልጆቻቸው አንዷ ከሴት ልጆቻቸው መጥታ ከአባቷ ላይ አፈሩን እያራገፈች እያጠበችላቸው ታለቅሳለች። ልጅ እንዲህ የደረሰ የለም፣ ያው ብቸኛ የነበራቸው አቡ ጣሊብ ነበር የሚፈራው የነበረውና እንዲህ አይነት ተራ ሰዎች እሳቸው ጋር አይደርሱም ነበር አስለን። እና ከዛ ወሁወ የቁሉ ለሃ፣ ምን ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? ላ ተብኪ ያ ቡነይ፣ አታልቅሺ ልጄ ሆይ አታልቅሺ፣ ፈኢነ አላህ ማኒዑን አባኪ፣ አላህ አባትሽን እነዚህ ከሚያደርሱበት ጥቃት እነዚህ ከሚያደርሱበት ችግር ይጠብቀዋል። አላህ ይከላከልለታል። አላህ አለው፣ አብሽሪ። ምንም አቡ ጣሊብ ከጎኔ ቢጠፋም ኸዲጃም አጠገቤ ባትሆንም አላህ አለኝ ነው እያለ፣ አላህ አለኝ እና አብሽሪ ይለዋታል ለልጃቸው ማለት ነው። ወየቁሉ በይነ ዛሊከ፣ ልክ እንደዚሁ እያሉ ግን ውስጣቸው የሚሰማቸው ስሜት ሲገልጹ ማ ናለት ቁረይሹን ሚኒ ሸይአን አክረሁ ሐታ ማተ አቡ ጣሊብ፣ ቁረይሾች አቡ ጣሊብ እስኪሞት ድረስ በዚህ መልኩ እኔን አልደፈሩኝም ነበር። በዚህ መልኩ እኔን አልደፈሩኝም፣ እንዲህ አይነት አዛ በዚህ መልኩ አላደረሱብኝም ነበረ። የሱ ሞት ነው እንደዚህ ክፍት ያደረገላቸው፣ ወደ እኔ እንዲደርሱ ያደረጋቸው የሱ ሞት ነው። ወፊ ሸዋል ባዕደ ሸህር الذي توفيت فيه خديجة፣ ከሸዋል በኋላ ማለት በሸዋል ውስጥ ኸዲጃ የሞተችበት ወር በረመዳን ወር ነው ብለን ነበር። ከዚያ በኋላ ተዘወጀ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢሰውደተ ኢብነት ዘምዓ፣ ሰውዳ የተባለችውን ባለቤታቸውን አገቡ በሸዋል ወር ላይ ረዲየላሁ ዐንሃ። ወንድ ልጅ ቤት ውስጥ የለመደው ነገር ሲያጣ በጣም ከባድ ነው። ግልጽ አለ። ሴት ልጅ ቤት ውስጥ ወንድ ባይኖር ብዙም አትቸገርም። ግን አንተ እቤት ስትገባ ሴቷ ከሌለች ቤቱ ይጨልምብሃል። ያላገባችሁ ሰዎች ይሄ አይገባችሁም። ይሄ ቋንቋ አላህ እንድታገቡ ያርጋችሁ። ኧረ በለው በጣም ብዙ ድምጽ ነው አሜን ያለው።
እኔ ያላገቡትን ነው ያልኩት እንጂ።
ለእነሱ
Okay፣ መርሐባ። ኢዘን ወንድ ልጅ ቤት ሲገባ ባለቤቱ ከሌለች ይጨንቀዋል። የቤት ውስጥ ተድቢር፣ ቤቱን የማሳመር፣ የቤቱን ውስጥ ነገር የማስተካከሉ ነገር አላህ ለሴቷ ነው የሰጣት። طيب ወንዱ ደግሞ ውጪ ጉልበት ልፋት የሚያስፈልገውን ነገር እዛ ታግሎ ለፍቶ እንዲያመጣ አላህ ደግሞ ይሄን ኃላፊነት ለሱ ሰጥቶታል። طيب ስለዚህ ሴት ልጅ 4 ወር ከ10 ቀን ማግባት አትችልም በእስልምና። ባሏ ከሞተ 4 ወር ከ10 ቀን ድረስ መቆየት ግድ ይላታል። ይሄ ሸሪዓ ነው። ከቤት መውጣት አትችልም። ኢዳ ይባላል። ይሄ ወንድ ልጅ ኢዳ የለበትም። ወንድ ልጅ ኢዳ የለበትም፣ ማግባት ይችላል። ማለት የራሱ የሱ ማንነት ነው የሚወስነው። በፈለገው ጊዜ ማግባት ይችላል ማለት ነው። ይሄ የሸሪዓ ፍቃድ ነው። ኢዘን በሸዋል ወር ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአንድ ወር በኋላ ማለት ነው፣ ኸዲጃ ከሞተች ከአንድ ወር በኋላ ሰውዳን አገቡ ረዲየላሁ ዐንሃ። ወካነት ተሕተ ኢብኒ ዐሚሃ፣ ያጎቷ ልጅ ነበር ያገባት። ባሏ ያጎቷ ልጅ ነበረ። አዳ ነው ይሄ፣ አስለን የተለመደ ነበር በእነርሱ መጀመሪያም ከእስልምናም በኋላ ማለት ነው። ያጎት ልጅ ማግባት ይፈቀዳል። አሁንም ይፈቀዳል፣ ዋጅብ አይደለም። ከዛ አለ አንዳንድ ሰዎች ብዙ ነገር ላይ፣ በጣም ብዙ ነገር ላይ ሩቅ ናቸው። በጣም ብዙ ነገር ላይ ሩቅ ናቸው የእስልምናን ድንጋጌ። ግን እዚህ ላይ ያለ የሌለ ኃይሉን ተጠቅሞ ሸሪዓ ነው ይልሃል። ያ አኺ ዋጅብ የተደረገ ነገር አለ። ዋጅብ የተደረገ ነገር አንተ ችላ እያልክ ነው። ግዴታ ፈርድ የሆነ ነገር ላይ ሰላት አትሰግድም። ሰላት የማይሰግዱ ሰዎች አቅም እያላቸው ዘካ የማያወጡ፣ ነገር ግን በቃ خلاص የሆነ የአጎቴን ልጅ ካላገባው ሞቼ ይገኛሉ ይላል ማለት ነው። ከአነው የሽ ፈርድ የተደረገ ይመስላል። የተፈቀደ ነው፣ ማፊ ኢሽካል የተፈቀደ ነው ሲባል ግን መቼ ነው የተፈቀደ የሚሆነው? ዝምድና መቁረጥ የማይከሰት ከሆነ። ዝምድና መቁረጥ የሚከሰት ከሆነ ሐራም ይሆናል። ለምንድን ነው ሐራም የሚሆነው? ይሄኛው ምንድን ነው ብለናል? ያጎት ልጅ ማግባት ምንድን ነው ብለናል? ጃኢዝ መሽሩዕ የተፈቀደ ነው። ግልጽ አይደል? የተፈቀደ ነው። ዝምድና መቁረጥስ ሐራም ነው። ጃኢዝ የሆነን ነገር ለመስራት ተብሎ፣ ግልጽ አይደል? ለጃኢዝ ነገር ተብሎ ሐራም ነገር ውስጥ አይገባም። ምን ማለት ነው? አንተ ቤተሰቦችህ አንተን ያጎትህ ልጅ በማግባቷ ምክንያት ከዝምድና የሚወጡ ከሆነ፣ አንተ ከቤተሰብ የምትቆራረጥ ከሆነ፣ እንዲህ አይነት ማህበረሰብ ውስጥ ከሆነ ያለኸው ዝምድና መቁረጥ አይቻልም። ይቻላል ነው እንጂ የተባለው ዋጅብ ነው አልተባለም። ግልጽ አለ? ይቻላል ነው የተባለው። ስለዚህ የሚቻል ነገር ምን መፍሰዳ በማያመጣ መልኩ ነው የሚሰራው ማለት ነው። ሌላ አደጋ በማያመጣ፣ ወደ ሐራም በማይወስድ መልኩ፣ ወደ ሐራም ነገር ውስጥ የማይከት ከሆነ ነው ይሄ ነገር የሚሆነው ማለት ነው። እና ሰውዳ ባጎቷ ልጅ ስር ነበረች ማለት ባለቤቷ ያጎቷ ልጅ ነበረ። ሰክራን ኢብን አምር ይባላል ረዲየላሁ ዐንሁ ወካነ ሚን السابقين الأولين إلى الإسلام፣ ቶሎ ከሰለሙት ሰዎች፣ መካ ላይ ቶሎ እስልምናን ከተቀበሉ ሰዎች ውስጥ አንዱ ነበረና ወቀድ ሃጀራ ኢለ الሐበሸቲ፣ ሁለቱም እሷም እሱም አብረው ወደ ሀበሻ ተሰደው ነበረ። ثم رجع إلى مكة፣ ከዚያ ሁለቱም አንድ ላይ ተያይዘው ወደ መካ መጥተው ነበር። فتوفي بها ሰክራን ኢብኑ አምር፣ ከዛ መካ ላይ ወደ አኺራ ሄደ ማለት ባለቤቷ ሞተባት። فلما حلت تزوجها النبي صلى الله عليه وسلم፣ ከኢዳዋ ወጥታ ሐላል ስትሆን ማለት ነው። ኢዳዋን ስትጨርስ ነብዩ መሐመድ صلى الله عليه وسلم አገቧት። وبعد أعوام وهبت نوبتها لعائشة رضي الله عنها፣ ቆይታ ማለት ነው የእሷን ተራ ለዓኢሻ ሰጠቻት። የእሷን ተራ ምን ከሆነች በኋላ፣ እድሜዋ ከሄደ በኋላ። ነገር ግን ምን ፈለገች? የነብዩ መሐመድ صلى الله عليه وسلم ባለቤት መሆን፣ ኡሙል ሙእሚኒን የምእመናኖች እናት ሆና በነብዩ መሐመድ صلى الله عليه وسلم ስር ሆና መኖር ፈለገች። ተራዋ ግን ለዓኢሻ ረዲየላሁ ዐንሃ ሰጠች ማለት ነው። ተራዋ ለዓኢሻ ሰጠች። لماذا؟ لأن عائشة رضي الله عنها كانت أحب النساء إلى النبي صلى الله عليه وسلم። يعني ዓኢሻ በጣም ከሴቶቻቸው ሁሉ በጣም ይወዷት ነበር። ዓኢሻ በጣም ይወዷት። من أحب الناس إليك ሲባሉ ምን አሉ ነብዩ መሐመድ صلى الله عليه وسلم? ምንም ያለ ምንም ተረዱድ ያለ ምንም من أحب الناس إليك ዓኢሻ አሉ ነብዩ መሐመድ። ማን ነው አንተ ዘንድ ከሁሉም የበለጠ ተወዳጁ ማን ነው ሲባሉ ምን አሉ አባባ?
አይሻ ረዲየላሁ ዐንሃ። አላሁ አክበር፣ አላሁ አክበር፣ ሱብሃነላህ አልዓዚም። ሲጠሯት ምን ይሉ ነበር? አይሻ፣ ያ አይሽ፣ ያ አይሽ፣ ያ አይሽ፣ ያ አይሽ ነበር ብሎ የሚጠሯት። እኛ ዛሬ እንዴት ነው ባለቤቶቻችንን እንዴት ነው የምንጠራቸው? ወይስ የሆነ ወደ ቤት ስንገባ ጡንቻችንን አፈርጥመን ምናምን እያልን ነው የምንገባው? ላ ያ አኺ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን እንዴት አይነት ህይወት እንደሚያስተምሩን ሽፍት። ሰውዳ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለአኢሻ ያላቸውን ፍቅር ስለምታውቅ ምን አደረገች? ያ ረሱሉላህ ሰለላሁ ዐለይሂ ወሰለም ተራዬን ለማን ሰጠውኛለች? ለአኢሻ ሰጠኋት አለች። አይሻ ጋር ሆኖ የኔ ተራ ቀን ቀን ዘይሩኝ ኑ፣ ከዛ እኔን ኬፍ ብላችሁኝ አሰላሙ አለይኩም በሉኝና ከዛ ግን ማን ጋር ሄዱ? አይሻ ጋር ሄዱ አለች። አይሻ ጋር ሄዱ። ሱብሃንአላህ። በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውስጥ ምን ለመፍጠር ደስታ ለማስገባት ማለት እሳቸውን የሚያስደስት ነገር፣ አይሻንም የሚያስደስት ነገር፣ አይሻም ከዚህ በላይ የሚያስደስታት ነገር የለም። ሱብሃንአላህ። ከዛሊክ ነብዩ መሐመድም ሰለላሁ ዐለይሂ ወሰለም በጣም የሚያስደስታቸው ነገር ነበር። ተዓዱድ በጣም የሚገርማቸው ነገር በእስልምና ከአንድ በላይ ማግባት ከተፈቀደባቸው ወይም ደግሞ የእስልምና ሸሪዓ ወንድ ልጅ ከአንድ በላይ እንዲያገባ ከፈቀደባቸው ምክንያቶች አንዱ ምንድነው ይላሉ? የሴት ልጅ የተቃራኒ ጾታ ፍላጎቷ ከአርባዎቹ በኋላ እየቀነሰ ይሄዳል ይላሉ። 45 ዓመት እና ከዛ ደረጃ ላይ ስትደርስ ምን የሆነ ይሄዳል? እየቀነሰ ይሄዳል ይላል። እየቀነሰ ይሄዳል። የወንድ ፍላጎት እስከ 70 ዓመት ድረስ ይሄዳል ነው የሚሉት። እስከ 70 ዓመት ድረስ ሂመቱ ሪጃል ተህዲሙል ጂባል ማለት የወንዶች ወኔ ተራራ ያፈርሳል ማለት ነው። ተራራ ያፈርሳል። የ70 ዓመት ሽማግሌ ስታዩ ማሻአላህ ምን የ70 ዓመት፣ እኔ ሐቂቃ የ100 ዓመት አላህ የጀነት ያርጋቸው አንድ አባት ነበሩ። 100 ዓመታቸው ነው፣ 101 ዓመታቸው ላይ ሆኖ ከያዙ የሚያስለቃቸው የለም፣ የሚያስለቃቸው አልነበረም። ወላሂ 100 ዓመታቸው ላይ እኛ ሲደክመን ተራዊህ ላይ እሳቸው ቀድሞ ነው ተነስተው ዞር ብሎ ያያሉ። 100 ዓመታቸው ፈጅር ሙአዚኑን ሄደው የሚቀሰቅሱት እሳቸው ነበሩ። ፈጅር ሄደው ሙአዚኑን አይናቸው ከኛ በላይ ነበር የሚያየው። ይሄ አላህ ሚስጥር አለው። شفت كيف? እና የወንድ ልጅ ፍላጎት የተቃራኒ ጾታ ፍላጎቱ እስከ 70 ዓመት ድረስ ይሄዳል። ይሄ ማለት ነው የሴቷ ፍላጎት 45 ዓመት አካባቢ ላይ ምን ከሆነ ከደከመ ያንተ ፍላጎት እስከ 70 ዓመት ድረስ የሚሄድ ከሆነ ምን ሊሆን ነው? ኢስላም ምን አደረገ? ሸሪዓዊ በሆነ መልኩ ተዓዱድ ፈቀደልህ ማለት ሸሪዓዊ በሆነ እሷን ፍታት አይደለም ያለው። شفت كيف? አትፍታት። ብትፈታት ትጎዳለች አትጎዳም? ትጎዳለች። አንተ ለራስህ ለሸህዋ ስትል ለስሜትህ ስትል እሷን ፈተህ ላ አንቺ خلاص አሁን ስለደከምሽ እኔ አልፈልግሽም ሂጂ እኔ ሌላ እመጣለሁ ብትል እየጎዳሃት ነው። ማህበራዊ ቀውስ እያመጣህ ነው። ይሄን ማህበራዊ ቀውስ ለመጠበቅ እስላም ምን አደረገ? لا خلاص እሷም ተንከባከባት፣ ባለቤትህ ነች። طيب ግን አንተ ደግሞ ኢላጅ ተቃጥለህ ሙት አልተባልክም። ما في إشكال ኢላጅ አደረገልህ፣ መፍትሄ ሸሪዓዊ በሆነ መልኩ መፍትሄ አስቀመጠልህ። የእስላም ሸሪዓ ፍልስፍና ይሄን ይመስላል። ከርባኖች በላቸው እነዚያ መጃኒኖች ምዕራባውያኖች እስልምና ሴቶችን ይጨቁናል። ያ አኺ እስልምና ሴቶችን ከማንም በላይ ያከብራል። ከማንም በላይ እነርሱ እንደ ሸንኮራ ከመጠጡ በኋላ መጣል ነው የሚፈልጉት። እስላም ግን ላ ክብር ይሰጣታል። شفت كيف? ክብር ይሰጣታል። እስልምና ሴትን ልጅ ይሄ هذا ايش من يعني مقاصد الشريعة للتعدد ነው። ይሄኛው አንደኛው ማለት ከመቃሲድ الشريعة አንዱ ይሄ ነው። እንደ አሁን በአሁን ጊዜ በአብዛኛው ያሉት ቆይ እሰራልሻለሁ ብለው ነው የሚያገቡት። ኢላ መን ረሒመ ረቢ አላህ ያዘነለት ሲቀር ብዙዎቹ ምን ለማድረግ አሳያታለሁ ይላል። በሆነ ነገር ወይ ይጣላሉ ወይ ምናምን በቃ እበቀላታለሁ። ለበቀል ሐራም አይቻልም። በዚህ ስሜት ማን ነው የምትበቀለው አንተ? የትዳር ጓደኛ የልጆችህን እናት ጠላትህ ነች እንዴ? ይሄ አይደለም። ከዛ አለ ይሄ አይደለም። አንደኛ አደሙል ኢንጃብ ምናልባት ያኒ ከተዓዱድ ከተፈቀደባቸው አንደኛ ምንድነው የተቃራኒ የሸህዋ አለመመጣጠን የጊዜ መራዘምና ማጠር። ሁለተኛ ነገር ደግሞ አደሙል ኢንጃብ አለመውለድ ነው። አለመውለድ ማለት ሴቷ ልጅ አንዷ ሴት የማታገባ ያኒ የማትወልድ ከሆነች አንተ የምትወልድ ከሆነ ምንድነው የምትሆነው? ማፊሽካል እሷ ለምሳሌ እሷ አንተ የማትወልድ ሆነ እሷ የምትወልድ ብትሆን ብትፈታት ችግር የለም። ግልጽ አለ። አንተ የማትወልድ ሆነ እሷ የምትወልድ ከሆነ ብትፈታት ትጎዳለች። አንተም አትጎዳም፣ እሷም አትጎዳም። ለምን? አንተም ታገባለህ፣ ችግር የለም። ግልጽ አለ። ማግባት ትችላለህ ማለት ነው። የማትወልድ ማግኘት ትችላለህ። ነገር ግን እሷ እየወለደች ማለት አንተ እየወለድክ እሷ የማትወልድ ከሆነስ ብትፈታት ማግባት ትችላለች? ትችላለች እንዴ? አንተ ብትፈታት አታገባም። ማን ያገባታል? ምክንያቱም መሃን ነቻ። ስለዚህ ምን ይሁን? እሷንም ምን አድርጋት? ከፋል አድርጋት ነው፣ ከፋል አድርጋት። አላህ ተፈጥሯዊ ስሜት በውስጧ ፈጥሮባታል። ስለዚህ እሷንም ከለላ ስጣት፣ ጠብቃት፣ ተንከባከባትና አንተ ምን አድርግ? ሌላ ዘር የምታገኝበትን ሌላ አግባ አልክ ተባልክ። من مقاصد الشريعة للتعدد ማለት ግልጽ አይደል? ሁለተኛ ምን ይሄኛው يعني ሸሪዓ ከአንድ በላይ አንድ ወንድ እንዲያገባ ከፈቀደባቸው ምክንያቶች ሁለተኛው ይሄን ነው ማለት እንደው ምን ለማድረግ ነው? እኛ ብዙ ጊዜ ማለት ነው በእስልምና ሰዎች አይገነዘቡትም። ተዓዱድ የሚለው ነገር ሸሪዓ ለምንድን ነው የፈቀደው? በምን መልኩ መሆን አለበት? እነዚህ ማንም ሰው ምን የለውም፣ ብቃቱም የለውም፣ እውቀቱም የለውም። በደመ ነፍስ ያገባል። ከዛ በኋላ ደግሞ ጀውር ታያለ። ጀውር ማለት እሺ አድል ያለመኖር ማለት ነው፣ ፍትህ ያለመኖር። ይሄ በጣም ትልቅ አደጋ ነው። وعلى كل حال ሰውዳ ረዲየላሁ ዐንሃ ተራዋን ለአኢሻ ሰጥታ ነበረ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለማስደሰት ብላ። አማ ዚዋጅሁ ቢአኢሻ ረዲየላሁ ዐንሃ፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኢሻን ያገቧት فكان أيضا في شهر شوال ولكن بعد سودة بسنة፣ በሚቀጥለው ዓመት ሰውዳን ባገቡበት በሚቀጥለው ሸዋል ማለት ነው። በሚቀጥለው ሸዋል ለምሳሌ በዘንድሮ ሸዋል ሰውዳን ካገቡ በሚቀጥለው ሸዋል ላይ ማለት ከዓመት በኋላ ባለው ሸዋል ላይ አኢሻን አገቡ። ተዘወጀሃ ቢመከተ ወህየ ኢብነቱ 6 ሲኒን፣ የ6 ዓመት ልጅ ሆና ነው ምን ያደረጉት? ኒካህ ያሰሩላት። የ6 ዓመት ልጅ ሆና ኒካህ አሰሩላት። هذا ይሄ ሸሪዓችን ነው። ይሄ ሸሪዓችን ነው ማለት ግልጽ አለ። ከዛ በኋላስ ودخل بها في المدينة في شهر شوال في السنة الأولى من الهجرة وهي بنت 9 سنين፣ ከ3 ዓመት በኋላ በዘጠነኛ ዓመቷ አንድ ላይ ሆኑ ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም። طيب إذن አንተ ኒካህ አስረህ ምን ማድረግ ትችላለህ? ማሳደግ ትችላለህ ማለት። وكانت أي هي أحب أزواجه صلى الله عليه وسلم إليه፣ ከሁሉም ከሴቶቻቸው ሁሉ ተወዳጇ እሷ ነበረች። በጣም የሚወዷት እሷ። በውዴታ አላህ አይቀጣህም። ስለወደድካት ግን በምንም ነገር ማስበለጥ አይቻልም፣ ክልክል ነው። እዛ ሚስትህን ሁለት ሚስት ካለ ወይ ደግሞ ሶስት ሚስት ካለ ወይ አራት ሚስት አላህ የሰጣቸው በዚህ ሙሉ ናቸው ብለዋል። አላህ የሰጣቸው ምናልባት አራትም ሊኖራቸው ይችላል በእስልምና አይደለ? አራት ሚስት ካለ እንተቤ ከአራቱ አራቱንም በእኩል ውደድ የሚልህ ሸሪዓ የለም፣ አይቻልም። ይሄ ጠቢዓው የአላህ አፈጣጠር አንዷ በሆነ ነገር ልትወዳት ትችላል። ነገር ግን አንዲትም ነገር አስበልጠህ ለእሷ ማድረግ ክልክል ነው፣ ሐራም ነው፣ አይቻልም። አድል ግድ ነው። በሌላ አንተ በምትችለው ነገር ላይ በወጪ፣ በነፈቃ፣ በምናምን፣ በእንደዚህ አይነት ቀን በማከፋፈል አንዷ ጋር ለምሳሌ ዛሬ የሁለተኛዋ ሚስትህ ተራ ከሆነ የመጀመሪያዋ ሚስትህ ጋር ሄደህ የምትዘይር ከሆነ ያችኛዋም በዚህኛዋ ተራ ቀን መዘየር አለባት። ግልጽ አለ? ገብቷችኋል? ዛሬ ለምሳሌ አንደኛው ባለቤትህ ጋር ነበርክ አይደል እንዴ? ነገ የእሷ ተራ አይደለም አይደል? የዛችኛዋ ተራ ነው። ቀን ሄደህ እሷን ከዘየርካት ያችም ተራዋ ባልሆነ ቀን ሄደህ መዘየር ግድ ይልሃል ማለት ነው። وأفقه نساء الأمة أي كانت عائشة رضي الله عنها የሴቶች ሁሉ ዓሊም እሷ ነበረች። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ ሴቶች ውስጥ በዕልም እሷን የሚያክል የለም። كانت أفقه نساء الأمة በጣም ዓሊም ነበረች። በጣም ዓሊም ከትላልቅ ሰሃባዎች ነው የምትመደበው በእውቀት በዕልም በጣም ትልቅ ዓሊም ነበረች። رضي الله عنها لها مناقب جمة وفضائل وافرة በጣም ብዙ ተቆጥሮ የማያልቁ ስፍር የሌላቸው ደረጃዎች አሏት። አንዳንድ ዑለማዎች ማን ይበልጣል ከከዲጃና ከአኢሻ ማን ይበልጣል ይላሉ። ሁለቱም የሚበልጡባቸው ጎኖች አሉ። ሁለቱም ማበላለጡ የግድ እከሊት ትበልጣለች ብለህ መፍረድ ወይ ደግሞ መወሰን ግዴታ አይደለም። አይሻ የምትበልጥበት ጎን አለ፣ ኸዲጃ የምትበልጥበት ጎን አለ። ሁለቱም አላህ Subhanahu Wa Ta'ala ከአርሽ በላይ ሰላምታ ይላከላቸው የጀነት መሆናቸው የተመሰከረላቸው ሴቶች ናቸው። طيب نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه.